ባዩሽ ተብዬዋ በቃ እርግብ በቤት አለማደሯን ካወቀ በኋላ ይቺ ልጅ ለስንት አቅጃትና ለሚያሳበቃ እንዴት እንደዚህ ታደርገኛለች ልታዋርደኝ ነው ወይ ብላ ጉሮሮዋን ይዛ አስጠንቅቃታለች። አዲሷ የገባችው ሰራተኛ ሰላምዬ በጠፋው ፎቶ ምክንያት ስላስጨነቀቻት ድብር ብሏት እያንጎራጎረች ስትል በቃ ሀንዬ አይታታለች። ምን ሆነሽ ነው? ድምፅሽ በጣም ደስ ይላል፣ ለምን ዝም አልሽ? ብላታለች። ተምቹና ሲር በቃ እርግብን ለማጥመድ ከውጭ ሀገር የመጡ ሰው ለማስመሰል እንግሊዝኛ ቋንቋ ለማር dictionary ገዝተው በሱ እየቀለዱ እየተጫወቱ ነው። አቶ መስፍንና ሜላት በቃ ከዚህ በኋላ በትዳራችን ቀልድ የለም፣ ከዚህ በኋላ ፍች የሚባል ነገር የለም። ፍች መካከል ደግሞ ስለ እርግብና ስለ ሀና እውነታ ማወቅ የሚባለው ቤተሰቦቻችን ላይ ክፍተት እየፈጠረ ስለሆነ እሱን ነገር አቁመ ትዳራችንን ቀጥለጥ ብለን ስለ ድርጅታችን ማሰብ አለብን ተባብለዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጋችሁ የደወሏን ምልክት ተጭናችሁ day to day የምለቀው ቪዲዮን ተከታተሉ። ነባሮች እንደተለመደው የ like ኳን ምልክት like በማድረግ ለጓደኞቻችሁ ደግሞ share በማድረግ አጋሩ። ላለሁ የኖላዊ ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ኖላዊ ድራማ ሲጀምር በቃ እርግብ ውጭ ስላደረች በተለይ ወይዘሮ ሜላት ካክስትሽ ጋር ካንቻ ጋር አይደል እንዲያደረችው ብላ ካለቻት በኋላ ከዚህ በፊት ገንዘብም ተቀብላ ለማን እንደሰጠችው ለምን እንደሰጠችው ስላልነገረቻት ይቺ ልጅ ውጭ እያደረ በመምጣቷ እኔ ጋ እኮ አይደለም ያደረችው፣ ስለዚህ ውጭ እያደረ ከወንድ ጋር እያደረ ዲቃላ ይዛ መታ እቅዴንና ላማዬን ታከሽፍብኛለች ብላ ስለሰጋች እርግብ አጠገቧ እስከምትመጣ ድረስ ቸኩላለች። ከመጣችላት በኋላ ከግድግዳ ጋር አስለትማ ጉሮሮዋን ይዛ ምንባሽ እያረግሽ ነው? እዛ ቤት ያስገባውሽ እኮ ሰንቲም ለመለቃቀምና ሆድሽን ለመሙላት አይደለም፣ ለብዙ አላማ እቅድ ነው ያስገባውሽ። እቅዴና ሀሳቤ ክሸፍና ከሽፍሻለሁ፣ ደህና አርጌ አንቄ ነው የምገልሽ። እኔ ምን አገባኝ የትም ምደሪ። ገንዘብ ከዚህ በፊት ከወይዘሮ ሚላት ውስጥ የሸየትም ስትረጪ ወጣት ናት ብዬሽ ተረድቼሻለሁ። አሁን ግን የትም እያደርሽ ዲቃላሽን ተሸክመሽ መተሽ እቅዴን ብታከሽፊ ከነርሁሽ ነው መቀብርሽ ብላ ስታስጨንቃት በቃ ክስቲ በቃ ሁለተኛ የለመደኝም እንደዛ አይነት ድርጊት አላደርግም ብላ ተንተባትባ ተላቀዋል። ተምቹና ሲር በተለይ ተምቹ እንግሊዝኛ ቋንቋ ለመማር አስቦ በቃ እርግብን በዚህ ሁኔታ አጣራ ተብሎ ካጎቱ መረጃ ሰብስብ ተብሎ ትዕዛዝ ስላስተላለፈ አጎቱ በቃ dictionary ገዝቶ ቆንጆ ልብስ ለብሶ ከሀኒ ቤት ዘወር ዘወር እያሉ ስበሳቸው እየተቀላለዱ እንዲያን ታምሮብሃል እኮ ደግሞ ያስከው መጽሐፍ ምንድን ነው? Dictionary ይባላል፣ እንግሊዝኛ ቋንቋ ነው እየተባባሉ አጎት፣ አክስት፣ ወንድምና እህት በእንግሊዝኛ ምን እንደሚባል ተምቹ እየቀለደ ለአሲር እየነገረው ነው። እና በዛ ምክንያት በቃ እርግብን ማጥመድ እንዳለበት ተነግሮታል። አዲሷ ሰራተኛ ድንብላል ክፍት ብሏታል። ሰላምዬ ፎቶውን ያጠፋሽው አንቺ ነሽ ብላ ስላላወቀ ሁሉን ነገር ያው ፎቶውን ያጠፋችው ወይዘሮ ባዩሽ ብትሆንም ግን ምንም ነገር መረጃ ስላልጠቆመ በቃ ቤት ያለችው እንትና አዲሷ ሰራተኛ ስለነበረች እሷ ናት የምታጠፋው ብላ በቃ ትኩር ብላ ጉሮሯን ይዛ አንቺ ነሽ ያጠፋሽው ብላ ስላስጨነቀቻት ግራ ገብቷታል። አፊቷ የመጣውንና ጉሮሯ ደስ ያለውን በቃ ሙዷ ደስ ያላትን ሙዚቃ እያንጎራጎረች ሀና ከኋላዋ መታ ምን ሆነሽ ነው የከፋሽ ትመስያለሽ? ደግሞ ድምፅሽ ያምራል እኮ ለምን አቆምሽ? አዘፍኒልኝም? እኔ ዝም ብዬ አዳምጥሻለሁ ዝፈኒልኝ ብትላትም አይ ድንቡሽዬ ነው ስሟን ቀይራለች። የሀኒንም ስም ቀይራ አዲስ አውጣታላታለች። ብቻ ሀኒ እኔ ከፍቶኛል ዛሬ በቃ ድብር ብሎኛል። የሌለ ባህሪዋን የሌለ ጸባዩ እኮ ዛሬ አይቼባት ግራ ገብቶኝ እኮ ነው ሰላምዬ። በቃ ቤት ችግር ተፈጥሮ እንደዚህ ጉሮሮዬን አንቃ ቢላዋ በቢላዋ አስፈራራችኝ እኮ ስትላት፣ ሰላምዬማ እንደዛ አታረግም በጭራሽ እንደዛ አይሆንም፣ የሆነ ችግር ተፈጥሮ ነው የሚሆነው፣ አይዞሽ በቃ አንቺ ብላ በቃ ተረድታ ታባብላት ስራዋን መጠንክራ መስራት እንዳለባት እና በሰላምዬ ጉዳይ አብሽሪ እኔ አስተካክላለሁ እኔ አናግራታለሁ ብላ አረጋግታታለች።
ሰላምዬ ትወጣለች ትገባለች። የክላሷ ሁና እንዴ ጎርደድ ጎርደድ ስትል እህቷ ወንድሟ ምናሴ ምን ሆነሽ ነው እህቴ እንደዚህ ስትጨናነቂ እንዳያምሽ ምን ሆነሽ ነው እያለ እየጠየቃን ነበር። ስለ ፎቶ ማጥፋት ሞባይሌን የት አግኝታ ይች ሰራተኛ ተብያው ፎቶውን እንዴት እንዳጠፋችው ይኸውልህ እኔ ውሸታም መባሌ በእናቴ ፊትና በአባቴ ፊት ለምጄዋለሁ፣ ችግር የለብኝም። ግን ደግሞ አንተን እናቴ ውሸታም ብላ በአእምሮዋ እንድትስልህና እንድታስቀምጥህ አልፈልግም። በጭራሽ አይሆንም። ይህ ፎቶ በየትኛው መንገድ ተገኝቶ እውነቱ መጋለጥ አለበት እያለች ለወንድሟ ማሰቧና መጨነቋ በተለይ በእናቷ ፊት ወንድሟ ውሸት ውሸት ውሸታም መባሉ ደብሯታል። የኔ እናቴ በቃ እንደዚህ ስላሰብሽልኝ ደስ ብሎኛል፣ አመሰግናለሁ። ግን አትጨነቂ፣ እናቴም ቢሆን እውነታውን ስታውቅ ትረዳለች። እና ግን እንዲሁ ይህን ፎቶ ያጠፋው ሰራተኛዋ ናት ብለሽ ታስቢያለሽ? ግን እሷ አትመስለኝም። እውነት እንደው ቅድም ሳወራት እኮ በጭራሽ ፎቶውን ሞባይል ራሱ እንዴት እንደሚነካ አታውቅም እያለ ለማረጋጋትና እውነቱ እንድታቅ ቢያረጋትም ሰላምዬ እቤት ውስጥ ያለችው እሷ ብቻ እኮ ነች፣ ማን ሊያረገው ይችላል? እባክህ አትመን ሰው እሷ ናት የምትሆነው ብላ ጨግጋለች። በቃ ከጊዜ በኋላ ውጭ ስላደረች ውጭ ምግብ ጋብዢ ብሏት ነው መሰለኝ አሲርና ማነው ምላሴና እርግብ ተብዬዋ ውጭ ምግብ ከበላይ በኋላ ሊያወጣጣት ፈልጎ ነበር። ምንድን ነው እኔ ምልሽ እርግብዬ፣ ከኛ ቤት ስትመጪ እናቴ ሕፃን እያለሽ የሰጠችሽን መስቀል ለብሰሽው ነበረ? ለምንስ ደግሞ ሁሌ አትለብሺውም? መቼ መቼ ነው የምትለብሺው? ለብሰሽው እኮ አላየሁሽም ብዬ እኮ ነው እያለ ሊያወጣጣት ፈልጎ ነበር። እቤት ነው የሚሆነው፣ የት አደርገዋለሁ? ያው የለባይነ ደረቅ አይደለ እንደማንም ተንተባትባ አሳመነችው። እና ሁሌም ስለዚህ ጉዳይ የምታነሳብኝ ቤታችን ቤታችን የምትሉት እኔ ከጊዜ በኋላ ስለመጣሁ እህታችሁ መሆናችሁን አምናችሁ ስላልተቀበላችሁ ነው አይደል? ያዞ እንባዋን ስታሳየው ምናሴ ራሱ በቃ በቃ ሁለተኛ አላነሳብሽም፣ እንደዚህ እንዲታለቅሽና እንዲታዝኝ አይደለም፣ ያው አለ አይደል አንዳንድ ነገር ልጠይቅሽ ብዬ ነው እንጂ ችግር የለውም ሁለተኛ አላነሳብሽም ብሎ ስታዛዝነው ዝም ብሏታል። ወይዘሮ ባዩሽ ተብዬዋ እቤት ስላደረች ሀና ቤት በቃ ማን ነው ሜላት ቤት ሀና ከቤቷ መታ ሰላምዬ ጋ ወደ ትምህርት ቤት ለመሄድ ስትዘጋጅ በቃ ምንድን ነው የሚያመጣሽ አንቺ ያወጥ የምትቀቅዩና ውሃ የምታንፈቀፍቂው ነበር፣ ሰራተኛ መጥቷል፣ እዚህ ቤት በነጋ በጠባ የሚጎትትሽ ምንድን ነው ብላታለች። ሳሎን ስታገኛት ኮስተር ብላ ሀኒም ባህሪዋን ስለምታውቅ ለምንድን ነው ቤቴ እኮ ነው፣ በዛ ላይ እትዬ ፈቅደውልኛል፣ ተታርቀናል እና ደግሞ ሰላምዬና እኔ እሷ ስለምንማር ባንዲ ላይ ነይ እንሂድ ትምህርት ቤት ልላት ነው ብላ ብትነግራትም ባዩሽ ተብዬዋ መርዝ በሆነው ምላሷ በነገር ኮስኩሳ ወደ ውስጥ እንድትገባ አዛታለች። ተምቹ አጎቱ ያዘዘውን ትዕዛዝ ተቀብሎ አንዳንድ ከ dictionary እንግሊዝኛ ቋንቋ ከተማረ በኋላ ባዩሽ እርግብ ተብዬዋ የከፈተችው ሱቅ ሂዷል። ለእህቱ surprise ሊያረጋት ሰው ያለመደውን ግን ደግሞ እኔ አዲስ ነገር ደስ ስለሚለኝ ለእህቴ መጋረጃ ገዝቼ surprise ላድርጋት ነው እና በአንቺ ምርጫ የሆነ መጋረጃ ምረጭልኝ ቢላትም እህትህ ምን አይነት መጋረጃ እንደምትፈልግ እኔ ምን አውቃለሁ ወይ ካልሆነ እህትህ መታ ትምረጥ ስትለው በቃ እንዳልሽው እህቴ መታ ትመርጣለች። ለማንኛውም ሰው ጠቁሞኝ ነው የመጣሁት። ደስ የሚልና የሚያምር ሱቅ ነው ያለሽ። ስልክሽን ሲል በቃ በቃ እንደው ምን ይሰጥሻለሁ ከአሜሪካ ነው የመጣሁኝ እና አካባቢውን ሀገሩን ስለማላውቀው ሲላት ከአሜሪካ መጣው ስላት ተንሰፈሰፈች። ያው ለገንዘብ አይደለም የምትፈልገው እና ወይዘሮ ሜላት ቤት እና እናቱ መስፍን ቤትም ልጅ ነኝ ተብዬ ብላ የገባችው ገንዘብ አይደለ ፈልጋ የገባዩ እና አሜሪካ ነው የመጣሁት ሲላት በቃ አሜሪካ በወሰዴ እስከምትል ድረስ ቁጥሩን ተቀብላ በቃ እህቴ ትመጣለች፣ ቁጥሩ በዛ ስልክ ደውይልኝ ተባብሎ ተለያዩ። የተፈጠረውን ነገር አሀኒ ቤት ከተገናኙ በኋላ ለጓደኛዋ ሲር በቃ ስልኬን ሰጥቻታለሁ፣ ከአሜሪካ ከመጣሁ እንደመጣሁ ነግሬያታለሁ። ልጅቱ እዛ ቤት የገባችውም ልጃቸው ነኝ ብላ ገንዘብ ፈልጋ ነው። ከአሜሪካ እመጣለሁ ብዬ ስነግራት እንዴት እንደተንሰፈሰፈች ብታይ እያሉ ስበሳቸው እየተቀለዱ በመሀል ደወለች ሰው ተብዬዋ። ተምቹ እንግዲህ ስራውን ዘንግቶት ነው መሰል ስልኩን ሲያነሳ አዲስ ስም ስላስተዋወቃት በዛ ስሙ ስጠራው ምን ብለሽ ነው የደወልሽው አንቺ ብሎ እንደለመደው እየተገላፈጠ ሲመልስላት አሲር ትዛለውና አረ ልጅቱ እንዳትሆን ቆይ አንተ መቼ ነው የምትስተካከለው?
ይህንንም ስራ ልታበላሽ ነው? መቼ ነው ጥሩ አድርገህ የምትሰራው? በደውልና ሁለተኛ እየተባባሉ ሁለተኛ ቢደውልላትም ነቅታበት ይሁን ምን ይሁን ሳይታወቅ እላው ላይ ጥርቅም አርጋበታለች። ወይዘሮ ሜላት ከባሏ ጋር ላለመፋታት ሁሉንም ከተጨራረሱ ከተስማሙ በኋላ፣ በተለይ ደግሞ በእርግብ ጉዳይ የሐኪም ማረጋገጫ ካየን በኋላ ለምንድን ነው እርግብ ልጃችን አይደለችም ብለን የማንቀበለው? ከዚህ በኋላ ሁለተኛ እዚህ ቤት ጭቅጭቅ እንዳላይ በእርግብ ምክንያት ልጃችን ብለን አምነን መቀበል አለብን ብላ ከወሰነች በኋላ ሀኒን ቤት ጠርታ ስለተፈጠረው ነገር ነግራታለች። እባክሽ ሀኒ፣ አውቃለሁ ልጆች ምን ያክል እንደሚወዱሽ። እዚህ ቤት ትዳርም ቤተሰቤም ሁሌም እየተበጠበጠ ነው ታውቂያለሽ። ከመስፍን ጋር ለመፋታት ወስነን አሁን ድጋሜ ደግሞ ላለመፋታት ቤተሰቦቻችን ላለመበተን አስበናል እና ቃል ተገባብተናል። ያው ይሄንን የምልሽን ነገር ትረጅኛለሽ ብዬ አስባለሁ። ጥሩ ሰው እንደሆንሽ አውቃለሁ። ግን አሁን የምነግርሽን ነገር በጥንቃቄ ስሚኝ። ልጆቼ አሲርም ሆነ ምናሴም ሆነ ሰላምዬ በጣም ነው የሚወዱሽ እና በዚህ መካከል የእርግብን ልጅነት እህታችን አይደለችም ብለው አልቀበል ብለው የሐኪም መረጃን ፊት ለፊታቸው ቢያውም በቃ ሀና እውነተኛ እህታችን ሀና ናት እያሉ እየጨቀጨቁኝ ነው። በዚህ የተነሳ በመካከላችን ቤታችን እየፈረሰ እየተጨቃጨቅን ነው። እና ያው ምልሽ ነገር እዚህ ቤት በቃ መገኘትሽ ከልጆች ጋር መገናኘትሽን ያው ታውቂያለሽ፣ ትረጅኛለሽ ብዬ አስባለሁ እና ለቤተሰቦች ስትይ እባክሽን ብላ ገና ወሬዋን ሳትጨርስ ሀንዬ ስለተረዳቻት እሶም ብዙ ነገር አድርገውልኛል፣ ገንዘብ ቢሰጡኝ ብዙ ሚሊዮን ብር ሰጥተውኝ ከሀገር የሚያጠፋ ብር ሰጥተውኝ የለ አባዬን እንዳዲን ሁሉን ነገር በቃ ትምህርት ቤት እንድማር፣ ስለዚህ እሶ ያሉት ይሆናል ችግር የለውም እረዳውታለሁ ብላ እምባዋን እንትን ብላ ከቤት ስትወጣ ወይዘሮ ሜላት ልቧና ሆዷ ነገራት መሰለኝ። ለምንድን ነው ሆድ የሚንሰፈሰፍላት? ስለምወዳት እና ምናልባት ጥሩ ሰው ስለሆነች ይሆን እንዴ ነው ወይስ ስለምፈራት ነው እያለች የሆዷን በሆዷ አድርጋ ሀናን ባይኗ ሸኝታታለች። ባዩሽ ተብዬዋ አዲሷን ሰራተኛ በቃ እኔን እዛ ሞባይል ላይ እንዴት ፎቶ delete እንዳደረግኩ ስላየቻት ሁለተኛ ምን አለችሽ? ሀና ጠይቀሽ ነበር አደለ? ባዩሽ ናት delete ያደረገችው ብላ ጠይቃሽ እየተርበተበሽ እንዲታቃረግሻት አይደል? ሁለተኛ እንደዚህ ስታረጊ እንዳላይሽ፣ ምንም አይነት ችግር ቢፈጠር ምንም ጣልቃ ብትገቢም እኔ መሆኔ እንዳትናገሪ፣ አለበለዛ ገደል ነው የምከትሽ፣ አለበለዛ የዚህ ቤት ጉሮሮሽ ይዘጋል ብላ አስጠንቅቃታለች። እንዴ ወይዘሮ ባዩሽ የሚባሉት እርስዎ ነዎት እንዴ አለች። ሰራተኛይቱም ራሱ ባዩሽ ማን እንደሆነች አታውቅም ነበረ። እና እሺ ደግ ብላ ሁለተኛ ምንም ትንፍሽ አልልም ብላ እንትን ብላታለች። ሞባይላቸውን check እያደረጉ አዲስ ሞባይል የተገዛውን የሰላምዬ ሞባይል እና ከዚህ በፊት አሮጌውን ሞባይል check ቢያደርጉ ቢያወጡ ቢያወርዱ memory ያቸውንም ቢያዩት ያ በፊት ያዩት መስቀሉን አድርጋ የተነሳችው የሀንዬ ፎቶን ቢፈትሹት አላገኙትም። በቃ ምን ማድረግ አለብን? የሆነ ይህ መስቀል የሆነ እውነት አለው ሊነግረን ያሰበው ነገር አለ። ቆይ ዝም ብለን ነው ማየት የሚገባን? ወንድሜ የሆነ ነገር ማድረግ አለብን እያሉ ስበሳቸው የተጨቃጨቁ ሞባይሉን እያስተያዩ አቶ መስፍን መጥተዋል። አቶ መስፍን መሆኑን አላዩም ነበር ልጆቹ። ድንግጥ ብለው ሞባይላቸውን ከጎናቸው ድብቅ አድርገው ውይ አባዬ አንተ ነህ እንዴ አለይ ሰላምዬ፣ ሌላ ሰው መስሎኝ እኮ እያሉ አባታቸው ምን ሆናችሁ ነው ልጆቼ? የሆነ የደበቃችሁኝ ነገር አለ ይመስላል፣ ምን ሆናችሁ ነው ብሎ ሲነግራቸው ስለ ሀኒ ስለ ፎቶና ስለ መስቀሉ ሁሉንም ነገር ስለሚያስቡት ነገር ሲነግሩት ልጆቼ ያው ታውቃላችሁ፣ አሁን የምነግራችሁ ልብ ብላችሁ አዳምጡኝ። ከእናታችሁ ጋር ከዚህ በፊት ለመፋታት ወስነን ነበር። አሁን ግን ሁለተኛ ላለመፈታት እና ላለመለያየት ቤተሰቦቻችን ላለመበተን ቃል ተገባብተናል። አንደኛው ትዳራችን የሚበትነው ደግሞ ይሄ የሀና ጉዳይና የእርግብ ጉዳይ ነው። ስለዚህ እኛ delete አድርገን ህይወታችንን ለመቀየር እና ኑሯችንን ለመኖር አስበናል እና በየመሀሉ ስለ ሀና ስለ እርግብ እያነሳችሁ እኛንም አትበጥብጡን። ስለዚህ ቤተሰቦቻችን እንዳይበተኑ ከፈለጋችሁ ይህንን ነገር እርግፍ አድርጋችሁ እንዲተዉ ቃል ግቡልኝ። እናንተን አምናችኋለሁ። እኔ በየትኛውም መንገድ ቢሆን እውነታውን በራሴ መንገድ አረጋግጬ እነግራችኋለሁ። ይሄ ነገር እናንተ ተዋችሁት ማለት እኔ ተውኩት ማለት አይደለም። ስለዚህ ባካችሁ ልጆች እናንተ ተውትና ሁሉን ነገር ለእኔ ተውልኝ ብሎ አባታቸው ልጆቹን ትምህርታቸውን ላይ ትኩረት እንዲያደርጉና የሀናና የእርግብን ነገር እኔ ላይ ተው ብሎ ነግሯቸዋል። እሷም እሺ በቃ በትዳራችን ላይ ትዳራችሁ ላይማ እንደዚህ የሚሆን ከሆነ በቃ እሺ አባዬ ብለው ሰላምና ወንድሟም እሺ ብለው ተቃቅፈዋል።
እርግብ ተብዬዋ ከወይዘሮ ሜላት ጋር ካወሩ በኋላ ወይዘሮ ሜላት ከዚህ ቤት ሌላ ብዙ ቤት አለን፣ በስምሽማ አዞርልሻለሁ ብዬ እያሰብኩኝ ግን ደግሞ በስምሽማ አዞሮ ባልስ አግብተሽ ስትኖሮሽን ስመሰርች ነው ስትላት ጮቤ ነክታለች እርግብ ተብዬዋ። ኧረ ብለው በቃ አክስቴንም ውግዢ ነው ምላት ቤትማ ከተሰጠኝ በስሜ ከዞረልኝ እያለች ጮቤ ስትመታ እናቷ ትክዝ ብላ እማዬ መሆነሽ ነው ሰሞኑ እንደዚህ የተከሽው ስትላት ልጆቼ እኮ ምናሴና በቃ ሰላምዬ የሆነ ፎቶ አይተናል እኮ ነው የሚሉኝ። ሀና እዚህ ቤት ስትገባ መስቀሉን አድርጋ ነው፣ አንቺ በልጅነትሽ የሰጠውሽን መስቀል አንገቷ ላይ ያየነው እኮ ነው የሚሉኝ እያለች ስትነግራት ድንግጥ ብላ ከመቀመጫዋ ምን በቃ መስቀሉንም ሰርቀኝ ነው ማለት ነው ይቺ ልጅ ምንድን ነው ነገሯ እያለች ድንግጥ ብላ ከመቀመጫዋ በደቂቃ ፍጥነት ተነስታ፣ አረ እንደሱ አይደለም ተረጋጊ፣ ምን ያስደነግጥሻል እንደዚህ ሀና እንደዚህ የምትሰርቅ ልጅ አይደለችም። እና በቃ ሁሉን ነገር እርግፍ አድርገው እንዲተውት ለልጆቹም ነግሬያቸዋለሁኝ፣ አንቺ ተረጋጊ ብላ ዝም አስደርጋታለች። አቶ መስፍን እዚህ ቤት በቃ በተለይ ከሰላምዬ ሞባይል መረጃውን ያጠፋው ማን እንደሆነ ደርሰውበታል መሰለኝ። ወይዘሮ ባዩሽን ጠርቶ እማዋይሽ የምነግርሽ ነገር ነበረኝ እኮ ስለ እርግብና ስለ ሀና፣ በቃ በተለይ ሰላምዬ ሰሞኑ መስቀሉን አድርጎ የተነሳችው ፎቶ ነበርና ሞባይል ማን አጥፍቶ ነው ብላ መረጃ ስሰበስብ ሁሉም መረጃ ወደ አንቺ ነው የሚጠቁመኝ፣ ግን በኋላ ችግር እንዳይፈጠር እውነቱን እና አሁን የምነግርሽን ነገር እውነት ሆኖ ካገኘሁት እኔ እና አንቺ ተያይዘን ነው ገደል የምንገባው ብሎ ፍጥጥ አረገባት። እውነቱ ሲታወቅባት እየተርበተበተች እንዴት እንዴት ነው የምትለው ባክህ ለመላት ያዘነ ይመስላ ሜላትን ማንም እባብ መጥቶ ሲጫወትባት ዝም አልልም። የልጅነት ጓደኛዬ ናት፣ እንዲህ በቀላሉ ዝም አልላትም ይች እርግብ ተብዬዋንም እያለች ለማስመሰል ያክል ለአቶ መስፍን ላይ ዝታ ወጥታለች። እና ውድ ቤተሰቦችዬ ኖላዊ ድራማ ይሄን ይመስላል። አረዘምኩባችሁ። I'm sorry። Like share ማድረጋችሁ እንዳትረሱ። Subscribe አድርጉ። Bye bye፣ ቻው። በሌላ part እስከምንገናኝ።